ሰለምቴ ጓደኛ ነበረችኝ፣ ቁርአን መቅራት ትፈልጋለች። ሪያድ የሚባል ልጅ አለ። ቆይ ይመጣል ኢንሻአላህ። ለእርሱ ትልኪያቸዋለሽ። እርሱ group ከፍተንላቸዋል። እዚያ አንድ ወንድማችን ከፍቶ እያስተማራቸው ነው። እዚያ ይገባሉ። አትሳደቡ commentator ኦች ይላል። አትመልሱላቸው። እሺ፣ የሚሳደቡትን ልጆች ማለፍ ነው። መጥፎ ቃላት ሲወረወር አጎንብሳቸው አሳልፉ። እሺ፣ ስድቡን ተውት። ዋና ጥያቄ የሚጠይቁትን እንመልስላቸዋለን። የሚሳደቡትን አለፍ እንለዋለን። አትመልሱላቸው። እሺ፣ ያሉትን ይበሉ። ታግሰን እናስተምራቸዋለን። ነቢያቶች ይሰደቡ ነበር፣ ይዘለፉ ነበር፣ ይደበደቡ፣ ይደሙ ነበር፣ ይቀጠቀጡ ነበር፣ እየታረዱ እነ ዘከርያስ እነ ያህያ ልጁ። ነገር ግን ታግሰው እውነታን አስተምረዋቸዋል። እኛም የነቢያቶች ተከታዮች ነው። ታግሰን እንነግራቸዋለን እውነታን ከተቀበሉ ለራሳቸው ነው። አንቀበልም ካለ ማንንም አይጎዳም ራሱን እንጂ። እሱ አንድ ሙስሊም ከእስልምና የሚያወጣ ተግባር ቢሰራ በራሱ ሸሃዳ መያዝ ይችላል ወይ? አዎ፣ መያዝ ይችላል በራሱ። ጥንቃቄ አድርጉ። እስልምና የሚያስወጣቸውን ስራ ሰርታችሁ በዚያው ሞት ቢመጣስ የዘላለም ቤታችሁን አበላሻችሁ ማለት ነው። ኡስታዝ፣ የግመል ስጋ ውዱ ይሰብራል እንዴ? አዎ። ነቢያችን ሰለላሁ ዐለይሂ ወሰለም መን አከለ ለሕመ ኢብል ፈልየተወዳእ አሉ። የግመል ስጋ የበላ ሰው ውዱ ያድርግ ብለዋል። እሺ፣ እኔ ጥያቄ አለኝ፣ ጠይቅሽ። ያም ኦርቶዶክስ ግን በፍቅር ነው የማዳመጠ። አመሰግናለሁ። ስለ ሀይድ አስተጣጠብ ንገረን ትላለች። ሀይድ ማለት የወር አበባ ማለት ነው። ሁለት አይነት አስተጣጠብ አለ። አንድ ያኔ አልሙጅዚ የሚያብቃቃ የሆነ አስተጣጠብ። የፀጉር ቀለም ይፈቀዳል ወይ? ከጥቁር ውጭ ይቻላል፣ ችግር የለውም። ጥቁር ነው የተከለከለው። ጥቁር ቀለም ተከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ጀኒቡ አሰዋድ ብለዋል። ፀጉራችሁን ጥቁር ቀለም አርቁት ብለዋል። እና እሱ አይቻልም። ሌላ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ብለዋል? ስለ ጥቁር ቀለም ወይንም ስለ ማጥቆሪያ በተመለከተ سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة ብለዋል። የመጨረሻው ጊዜ በሚቃረብ ጊዜ ከኡመቶቼ ጥቁር ቀለም ጸጉራቸውን የሚነክሩ ሰዎች ይመጣሉ። እነዚያ ሰዎች የገነትን ሽታ አያገኙም ብለዋል። እንደ አጠቃላይ በጣም ተከልክሏል። የተከለከለበት ብዙ ዓላማ አለው። የመጀመሪያውና ዋነኛው ማጭበርበር ስለሆነ ነው። በእስልምና ደግሞ ማጭበርበር በጣም ከባድ ስህተት ነው። ማጭበርበር ሲባል ምን ለማለት ነው? ለምሳሌ ሰውየው ሊያገባ ይፈልጋል እንበል፣ ልጅቱን ፈለጋት፣ የእሱ አርጅቷል፣ እንዳለ ነጭ ለብሷል። የዛኔ ጥቁሩን ቅብት አድርጎ ወጣት መስሎ ይሄድና እንትን ይሸውዳታል። ከዛ ልክ ማታ ሲገናኙ ወይንም አብረው መኖር ሲጀምሩ የሌለውን ማንነት ይዞላት ስለሄደ የዛኔ ሁለታቸውም የተሸዋወደ ህይወት እንዲኖሩና የተደባበረ ህይወት እንዲኖሩ ይሆናሉ። እሷም እንደዚያው ብትሆን። ለዚያም ነው ምን እንደተከለከለ ታውቃላችሁ? ሚኪያጅ፣ ኮስሞቲክስ ምናምን ዱቄት ተለቅልቃ ትሄድና ለምሳሌ ሊተጫጩ ሲሉ ሊተያዩ ለመጋባት የሚፈልጉ ሰዎች የዚያኔ እንዳለ ኮስሞቲክሶችን ለብሳ ሚኪያጅ አድርጋ ምን ብላ ያኔ መሄድ ተከልክሏል። ለምን እንደተከለከለ ታውቃላችሁ? ማንነትን የራስን ማንነት ይዞ መሄድ ስላልሆነ በኋላ ያ ነገር በምትታጠበው ጊዜ ሌላ ነገር። ስለዚህ ከመሸወድ ነው። እናንተ በኦሪት እናምናለን ትላላችሁ፣ ግን በስርዓቱ ትእዛዝ አትመሩም። በተውራትና በኢንጂል እናምናለን ለሙሴና ለዒሳ ወይንም ለታላቁ ነቢይ ለኢየሱስ ወይንም ለአልየሱዕ ወይንም ለጀሰስ በተለያየ ስም ጥሩት ከድንግል ማርያም ለተወለደው ልጅ ለዒሳ እንዲሁም ደግሞ ለሙሴ ለተሰጠው መጽሐፍ በተውራትና በኢንጂል እናምናለን። በዚያ ማመን ፍላጎት ሳይሆን ግዴታችን ነው። አንዱ የእምነታችን መሰረት ነው። ነገር ግን እነርሱ ላይ በተወረዱት መጽሐፍቶች እንጂ ዛሬ እናንተ ጋር በሚገኙት አይደለም። እነዚህ ተበርዘዋል። ምክንያቱም የሙሴም አስተምህሮ የዒሳም አስተምህሮ ነቢያትን አምልኩ፣ መላእክትን ገብርኤል ሚካኤልን እየሳላችሁ ተማጸኑ እነርሱን የሚል ያንድም ነቢይ አስተምህሮ የለም ነበር። እንዲሁም ዒሳን አምልኩ የሚል ያንድም ነቢይ አስተምህሮ የለም። ዒሳም አላስተማረም በፍጹም አምልኩኝ ብሎ፣ እናቴ አምላክን ወልዳለች ብሎ አላስተማረም በፍጹም። ግልጽ ነው አይደለም? ይህን አስተምህሮ ዛሬ ይዛችሁ ለምን ኦሪትን አትቀበሉም ትላላችሁ? እኛ እንቀበላለን በነቢያቶች ላይ የወረደውን። ዛሬ እናንተ ያላችሁበት ግን ፈጽሞ የነቢያት አስተምህሮ አልነበረም። አትሸወዱ። ያንን ሊገልጽላችሁ ነው ቁርአንም የመጣው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። እሺ፣ ስለ ገብርኤል ምን አገባህ ይላል እንዴ? ገብርኤል በጣም የምንወደው የምናከብረው የአላህ መልአክ ነው። ግዙፍ ፍጥረት ማለት እርሱ ነው። ከሁሉም መላእክቶች በላይ እጅግ በጣም ለአምላኩ ለአላህ ታዛዥ ነበር። የገብርኤል ስራ ምንድን ነበር? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለነ አብርሃም፣ ለነ እስማኤል፣ ለነ ኢስሐቅ፣ ለነ ያዕቆብ፣ ለነ ዮሴፍ፣ ለነ ሙሴ፣ ለነ ዒሳ፣ ለነ ሙሐመድ፣ ለሁሉም ነቢያቶች የአምላክን ቃል ማመላለስ ታማኝ የሆነ መልአክ ነበር። ገብታችኋል አይደለም? እንዲሁም ድንግል ማርያም እንድትወልድ የተላከው መልአክ እርሱ ነበረ፣ ዒሳን እንዲወለድ ዘንድ ማለት ነው። እሺ፣ አምላካችን አላህ ፈአርሰልና ኢለይሃ ሩሐና ይላል። ወደ ማርያምም መንፈሴን መልአኩን ገብርኤልን ወይንም ጅብሪልን ላኩት እያለ ይናገራል። ይህ ነው። ነገር ግን መላእክቶች አንማጸናቸውም፣ አንጠራቸውም። ምንም አይነት በራሳቸው የሚያደርጉት ተጽዕኖ የለም። አምላክ ሲያዛቸው ጊዜ ብቻ የሚንቀሳቀሱ የአምላክ ባሪያዎች ናቸው። ገብታችኋል አይደለ? ስለ ገብርኤል ገብርኤልን አንድ ነቢያችን ሰለላሁ ዐለይሂ ወሰለም ገብርኤል የሚሉት ጅብሪልን ለማለት ነው። እሺ፣ የሚገርማቸው መላእክቶች ያለ አምላክ ትእዛዝ ፍንክች ብለው አይንቀሳቀሱም። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ መልአኩን ጅብሪልን ቁርአንን ሲያመላልስ የነበረው ሙሉውን እርሱ ነው። መልአኩ ጅብሪል አላህ ቁርአን ላይ ምን አለ? ሱረቱ ሹዓራ ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል ነው ይዞት የወረደው። ዐላ ቀልቢከ፣ በአንተ ልብ ላይ ያወረደልህ እርሱ ነው እያለ ነገራቸው። እና እሺ ወንድሜ አንድ ጥያቄ ልጠይቅህ። ወንጌል ለመበረዙ ምን ማስረጃ አለህ? ልብ ብለሽ ስሚ። አምላካችን አላህ ስብሓነሁ ወተዓላ ሱረቱል ማኢዳ ላይ እንዲህ አለ፣ ዩሐሪፉነ አልከሊመ ዐን መዋዲዒህ፣ እነዚያ መጽሐፍትን ሰጥቻቸው የነበሩ ሰዎች ቃሌን ከቦታው በርዘውታል ብሎ ተናግሯል። ግልጽ ነው አይደለም? ሱረቱል አልዕምራን ላይ ምን አለ? وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون አለ። ከእነዚያ መጽሐፍትን ሰጥቻቸው ከነበሩ አይሁዲዎችና ክርስቲያኖች ከቀደምቶቹ መጀመሪያ ላይ ከነበሩት ቃል ይዤባቸው ነበር አለ። ያ ቃል ምንድን ነበር አለ? ያወረድኩትን በነቢያቶች ላይ በሙሴና በዒሳ ላይ ያወረድኩትን መጽሐፍቶች በትክክል ለሕዝቦቻችሁ ልታስተምሩ ዘንድ ብሎ አዟቸው ነበር። ነገር ግን እነርሱ ምን አደረጉት አለ? ፈነበዙሁ ወራአ ዙሁሪሂም፣ የኔን ቃል የያዝኩባቸውንም ቃል ኪዳን ከበስተጀርባቸው ወረወሩት አለ። ሊጠብቁት አልቻሉም ቃሉን እያለ በግልጽ ተናገረ። ገብታችኋል? ለዚያም ነው በርካታዎቹ ተበርዘውባቸዋል። የሃይማኖት መሪዎቻቸው ናቸው የቀደምቶቹ እንዳለ ብርዝ ያደረጉት። ሱረቱል እንትና ላይ ሲናገር ምን አለ? እሺ ሻሃዳ መያዝ የሚፈልግ ካለ እኔ ይበለኝ። ሱረቱል ማኢዳ ላይ ምን አለ አላህ ስብሐነሁ ወተዓላ? እሺ እኔ ነኝ በኝና ላስገባሽ ሻሃዳ መያዝ የምትፈልጊው። ያ አህለል ኪታብ፣ ፈጽሞ አምላክ በሴት ልጅ ማህፀን ወጥቷል የሚል አስተምህሮ የላቸውም ነበር ነቢያቶች። በፍጹም አምላክ ተጸንሷል የሚል አስተምህሮ የላቸውም ነበር ነቢያቶች። ግልጽ ነው አይደለ? አምላክ የሰው ልጅን ኃጢአት ለማስማር ወይንም ለማዳን ተወለደ፣ ተሰቀለ፣ ተደበደበ የሚል አስተምህሮ ፈጽሞ ነቢያቶች የላቸውም ነበር። እዩላችሁ፣ አዳም ያችን ኃጢአት ሰራ አይደለ? ስለ ራሱ ኃጢአት ተጠያቂ ራሱ ነው። ማንም ሰው ስለ እርሱ ኃጢአት ተጠያቂ አይደለም። አዳምም ለኃጢአቱ ምህረትን ተማጽኗል። ልብ በሉ፣ አዳም አምላኩን ያውቅ ነበር። ግልጽ ነው አይደለ? የአምላኩን ትእዛዝ እንዳመፀም ታውቆታል። ወዲያውም ምህረትን ተማጸነ። ቃላ ረበና ዘለምና አንፉሰና አለ። ጌታዬ ሆይ፣ አዳምና ሔዋን ጌታችን አላህ ሆይ ያችን የዛፍ ቅጠል እንዳትበሉ ብለህ ከልክለህን አምፀን በልተናል። እባክህን ለኃጢአታችን ይቅር በለን ምህረት አድርግልን ብለው ተማጽነውታል። አላህም ምን አለ ሲናገር? ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይህ። እኔም ከአዳም የጸጸትን ቃል ሰማሁኝና ጸጸቱን ተቀበልኩት ምህረትም አደረግኩለት አለ። ኢነሁ ሁወ ተዋቡ ረሒም። ምክንያቱም እኔ ምህረትን ለተማጸነኝ ባሪያዬ ምህረትን አድራጊ አምላክ ነኝና አዛኝም ነኝና አለ። አያችሁ አይደለም? የአምላክ መገለጫ ምንድን ነው? ባሪያዎቹ አጥፍተናል ይቅር በለን ሲሉት ይቅር ባይ ነው። አዳምም እንዲሁ አምላኩን ድብን አድርጎ ያውቅ ነበር። ወደ ገነትም ግባ ያለው እርሱ ነው። ያንን ያውቅ ነበር። ልክ አምላኩን እንደማያውቅ አይደለም፣ ያውቅ ነበር ጌታውን። ኃጢአትም እንደሰራ ታወቀው። ወዲያውም ይቅር በለኝ አምላክ ያለ፣ አምላኩም ይቅር ብያለሁኝ ብሎ አጽድቆለታል። ይቅርታን ጠይቆ ይቅርታ ተደርጎለታል። ይሄ ለአንተ ተወልጄ ከሴት ልጅ ማህፀን ወጥቼ እንደዚህ ተደብድቤ ተሰቅዬ ደምቼ አድንሃለሁኝ ፈጽሞ ይሄንን አላለውም። አትሸወዱ። እንዲህ እንዲህ አይነቶችን ጨምረውባቸው ነው። ፈጽሞ ይህ የአምላክ ቃል ኪዳን አልነበረም። አዳም ለስህተቱ ምህረትን ተማጽኖ ይቅርታ ተደርጎለታል። ከዚያም አምላካችን አላህ እንዲህ ብሎታል፣ ቁልና ህቢጡ ሚንሃ ጀሚዓ ፈኢማ የእትየነኩም ሚኒ ሁደን ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለ። አዳምና ሔዋን ሆይ አላቸው፣ ልክ ከገነት ሲያባራቸው ማለት ነው። እህቢጡ ሚንሃ ጀሚዓ፣ አዳምና ሔዋን ሆይ በሉ ከገነቴ ሁላችሁም ውረዱ አላቸው። ፈኢማ የእትየነኩም ሚኒ ሁደን፣ ከእኔ የሆነ ቅኑ መንገድ እስልምና ማለት ነው፣ በሚመጣላችሁ ጊዜ ፈመን ተቢዐ ሁዳየ፣ ያን እኔ የማወርደውን ቅኑ መንገድ የተከተለ ሰው የኔን ቅኑ መንገድ እያለ ጠራው እስልምና። እስልምና የነቢዩ ሙሐመድ እሱ የመሰረተው እንዳይመስላችሁ፣ የእኔ ቅኑ መንገድ እስልምና እያለ ነው አምላካችን አላህ የጠራው። ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ያን የማወርድላችሁ ለሰው ልጆች ቅኑ መንገድ እስልምናን የተከተለ ሰው በእነርሱ ላይ ፍራቻም ሆነ ትካዜ የለባቸውም፣ ዳግም ወደ ገነት የመመለሻ መንገዳቸውም እርሱ ብቻ ነው አላቸው። እሺ፣ መግባት የሚፈልግ ማን ነው? እሺ። እሺ፣ የእናንተ አላህ የእኛ እግዚአብሔር ነው እንዴ? አይደለም፣ በፍጹም ይኸውላችሁ። እሺ፣ ሻሃዳ መያዝ የምትፈልገው የትኛዋ ነች? እኔ ብላችሁ ጻፉና ላስገባችሁ። እኔ ብላችሁ ጻፉና ላስገባችሁ። እሺ። እሺ፣ ቲጂ የምትባየው ልጅ ልኬልሻለሁኝ፣ ልኬልሻለሁኝ። እሺ፣ ቀዩን ጫን በያትና ግቢ፣ ወይንም እምቢ ካለሽ እንትን በይ ላኪና ላስገባሽ፣ ላኪና ላስገባሽ ቲጂ። እሺ፣ ልቀጥልላችሁ። አለ አልሐምዱሊላህ። ልቤ ንጹሕ ነው ሂጃብ ባለብስ የሚሉትን ምን ትላለህ? የልብሽን ንጽህና የምታረጋግጪው በተግባር ነው። ስለዚህ ሂጃብ መልበስ አለብሽ። እምቢ አለኝ እያልሽ ነው። ተጫኘው ያው እና አሁን ልኬልሻለሁኝ፣ ወይንም እምቢ ካለሽ follow መልሼልሻለሁኝ። በውስጥ ቁጥርሽን አስቀምጭልኝ። ከዚህ ቀጥታ እንደወጣሁኝ ሻሃዳ አስይዝሻለሁኝ። እሺ፣ እዚህ ግን ገቢ ለሴት ብቻ ነው ወይ? ይቻላል። ማንኛውም ሰው ሴትም ወንድም ሁላችሁም መግባት ትችላላችሁ። እሺ፣ አንዴ መጀመሪያ ሻሃዳ የምትይዝ ልጅ ካለ፣ እሺ፣ እናት የምትባየው ልጅ እግዚአብሔርና አላህ የምትሉት አንድ ናቸው እንዴ ብለሻል። አይደለም፣ በፍጹም። አምላክ የራሱ የሆኑ ስሞች አሉት። ከእነዚያ ከስሞቹ ውጭ እኛ በራሳችን መሰየም አንችልም። ከስሞቹ መካከል እግዚአብሔር የሚባል ስም የለውም። ገብቶሻል አይደለ? የለውም። ወሊላሂ አልአስማኡል ሑስና፣ ለእኔ ጥሩ ጥሩ ስሞች አሉኝ ብሎ አስተዋውቆናል እነዚያን ስሞችን። ገብቶሻል? ከአምላካችን ከአላህ ስብሓነሁ ወተዓላ ከምናምንበት አንዱ ምንድን ነው? ለሁ አስማእ ወሲፋት ተኹስሁ ወተሊቁ ብሂ፣ ለእርሱ የሚገቡ የሆኑ ስሞችና ባህሪያቶች አሉት። እነዚያን እኛ በራሳችን አንጨምርም። እርሱ በነገረን መልኩ ነው የምናምነው። ገብቶሻል አይደለ? ወአለይኩም ሰላም። እሺ ትጄ የምትባየው ልጅ በዚህ ብትገቢ ደስ ይላል። እዚህ ገብተሽ ሻሃዳ ብትይዥ ደስ ይላል። እሺ፣ ሂጃብ የማትለብስ ሴት መስገድ ትችላለች ወይ? ማንኛውም ሴት መስገድ አለባት። ነገር ግን ሂጃብ መልበስ የእስላም ትዕዛዝ ነው። አላህ ስብሓነሁ ወተዓላ ሱረቱል አሕዛብ ላይ ምን አለ? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن አለ። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን እና ምእመናት ሴቶችን ሁሉ በሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። ስለዚህ ሂጃብ መልበስ የአምላክ ትዕዛዝ ነው። እሺ መልበስ አለባት። አፍንጫ መበሳት እንዴት ይታያል? በመስተዋት ይታያል። እንደዚህ መስተዋት ይዘሽ ምናምን መበሳት ይቻላል። እሺ አፍንጫ መበሳት ይቻላል። ችግር የለውም፣ ችግር የለውም። ሌላም ሴት አለች ሻሃዳ የምትፈልግ። ሻሃዳ የምትፈልጉ ልጆች በዚህ ገብታችሁ ያዙ እና እምቢ ያላችሁ ሞክራችሁ በውስጥ ሻሃዳ መያዝ ፈልጌ ነው ብላችሁ ጻፉልኝ፣ አስይዛችኋለኝ። እሺ ችግር የለም። ኒቃብ እና ሂጃብ ምንድን ነው ልዩነቱ? ሁሱ ዱሃ ሶላት ስንሰግድ ድምፅ ከፍ አድርገን መቅራት እንችላለን ወይ? ያ ጅማ ራሳችሁን ማሰማት ችግር የለውም። ራሳችሁን ማሰማት ችግር አይኖረውም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ የሌሊት ሶላትን እና ሌሎችንም ድምፅ አውጡ ብለው አላዘዙም። ባይታዘዝም ድምፅ ራሳቸውን ለማሰማት ያክል ችግር አይኖረውም። የእግር ፀጉር ማንሳት እንዴት ይታያል? ይቻላል። የእግር ፀጉር እና የእጅ ፀጉር፣ ሆድ ላይ የሚበቅል ፀጉር፣ ደረት ላይ ምናምን እንትን ነው፣ ማንሳት ትችላላችሁ። ማንሳት ትችላላችሁ። አፍንጫ መበሳት ይቻላል። እኔ ስንት ቀን አስገባኝ እያልኩ። እሺ። ናም።